ቱሪዝም ሚኒስቴር ያካሄደው የቱሪዝም መዳረሻ ቦታዎችን ለአካል ጉዳተኞች ምቹ ማድረግ የሚቻልበት ሁኔታ ላይ ባተኮረው ውይይት የአካል ጉዳተኞች ተሳትፎን ለማሳደግ የባለድርሻ አካላት ሚናን በዝርዝር ያካተተ ሰነድ ይፋ የተደረገበት ነው። የአካል ጉዳተኞች ብሔራዊ ማህበር ፌዴሬሽን ተወካይ አቶ ማቱሳላ መና እንደተናገሩት፣ ከቱሪዝም ልማት ኢትዮጵያን ተጠቃሚ ለማድረግ እየተሰሩ ያሉ ስራዎች አበረታች ቢሆኑም ለአካል ጉዳተኞች ምቹ ማድረግ ላይ ግን ክፍተቶች ይስተዋላል። በተለይም በዘርፉ አስፈላጊ መረጃዎችን ለአካል ጉዳተኞች በበቂ መጠን መስጠት እንደሚገባ ያመላከቱት ተወካዩ፣ በዘርፉ አካል ጉዳተኛ ሙያተኞችን ማፍራት በትኩረት ሊሰራ ይገባል ብለዋል። የባህልና ቱሪዝም ሚኒስቴር አማካሪ የሆኑት አቶ ይስፋልኝ ሀብቴ በበኩላቸው ከፍተኛ ቁጥር ያለው አካል ጉዳተኛ መኖሩን ለአብነት የጠቀሱ ሲሆን፣ ይህንን ያላካተተ የቱሪዝም ልማት ግቡን ሊመታ አይችልም ብለዋል።
ከቁጥር አንጻር በአሁኑ ሰዓት ወደ 650 ሚሊዮን ያህል የተለያየ አይነት የአካል ጉዳት ያለባቸው ሰዎች አለማችን ላይ ይኖራሉ። ሁለተኛው ደግሞ ወደ 600 ሚሊዮን አካባቢ ደግሞ senior የምንላቸው ወይም በእድሜ የገፉ ተመሳሳይ አይነት demand ያላቸው category ዎች ናቸው። ስለዚህ እነዚህ ማለት ደግሞ ለቱሪዝም በጣም መሰረታዊ የሆነና እሱ ብቻ ሳይሆን ደግሞ በጣም ብዙ ከፋይ የሆኑ የተጠራቀመ ገንዘብ ያላቸው ሄዶ ማየት የሚፈልጉ አካላት ናቸው። ስለዚህ እነዚህን ያገለለ የቱሪዝም አይነት ወይም እነዚህ ታሳቢ ያላደረገ የቱሪዝም አይነት እኛ በምንፈልገው ልክ ውጤታችን ለማስመዝገብ፣ vision ኣችን ለማሳካት አዳጋች ይሆናል ማለት ነው።
የአካል ጉዳተኛ ጉዳዮች ላይ ትኩረት አድርጎ የሚሰራው ጋዜጠኛ ተስፋዬ ገብረ ማርያም በበኩሉ የቱሪዝም መዳረሻ ስፍራዎችን ምቹ ለማድረግ ካደጉት ሀገራት ተሞክሮ መቅሰም እንደሚገባ ተናግረዋል። ከቱሪዝም ጋር ቀጥተኛ ግንኙነት ያላቸው ሆቴሎች፣ ሪዞርቶችም በአብዛኛው ለአካል ጉዳተኞች ምቹ አይደሉም፣ ሊሰራበት ይገባል ሲል ነው አጽንኦት የሰጠው።
የቱሪዝም መዳረሻዎችም ለአካል ጉዳተኞች ምቹ ናቸው ብዬ አላምንም። ምክንያቱም እያንዳንዱ ሆቴሎችን ብትመለከት፣ ሪዞርቶችን ብትመለከት በጣም ለአካል ጉዳተኛ የተመቻቸ አይደለም። ለአይነ ስውራኖች ራሱ በቂ የሆነ በብሬል የተዘጋጀ የቱሪዝሙ መዳረሻ ምን ይመስላል የሚለው ከመጀመሪያው እስከ መጨረሻው ድረስ የሚያንጸባርቅ መረጃ አታገኝም። በሰለጠነው ዓለም ላይ ለአካል ጉዳተኞች በተለይ ለአይነ ስውራኖች ገና ከመጀመሪያው ጀምሮ እስከ መጨረሻው ድረስ በብሬል የተዘጋጀ በጣም ጥሩ የሆነ መረጃ ታገኛለህ። አካል ጉዳተኞችም በክራንች የሚሄዱትም accessibility አለው። እዚህ ሀገር ላይ አንድ ሆቴል ለመዝናናት ስትገኝ በጣም ብዙ የማይመቹ ነገሮች አሉ።
አካል ጉዳተኞች የቱሪዝም ቦታዎችን በቀላሉ እንዲጎበኙ ቴክኖሎጂዎችን መጠቀም ቁልፍ ጉዳይ ነው ያለው ጋዜጠኛ ተስፋዬ፣ ይህም ሊጤን ይገባል ብሏል። ከኢትዮጵያ አይነ ስውራን ብሔራዊ ማህበር የተገኙት አቶ ገብሬ ተሾመ እንደተናገሩት፣ አካል ጉዳተኞች ሳይቸገሩ እንዲጎበኙ መንገድን ጨምሮ መሰረተ ልማት ዝርጋታዎች ላይ ሊሰራ ይገባል። በተለይም እኛ አይነ ስውራን ብዙ ነገር በመዳሰስ ነው የምንጎበኘው ያሉት አቶ ገብሬ፣ የሚጎበኘው አይነት ቅርጽ ምስለኔ ተዘጋጅቶ አይነ ስውሩ እየዳሰሰ እንዲጎበኝ ማድረግ እንደሚገባ አመላክተዋል።
Showcase ውስጥ ያሉትን የማይጎዱትን፣ ጎጂ የማይጎዱ፣ በቀላሉ የማይጎዱትን አልፏል። ለምሳሌ መጽሐፍት ያሉትን መጽሐፍት ቢያስነኩኝ ብዙ አይነ ስውር አይሄድም፣ የተወሰነ ነው የሚሄደው። እሱን ቢያስነኩት ምንም ችግር የለውም። በጣም sensitive የሆኑትን ግን ምስላቸውን ለምሳሌ ቅድም ሲጠቀስ ነበር ሉሲ። ሉሲ እንደውም ሁሉም ቦታ ሉሲ፣ ሌላውም ጎብኚ ዋናዋን ሉሲ አይደለም እየጎበኘ ያለው፣ እየጎበኘ ያለው ካስክ ነው፣ የምስሏን ነው። እሱ ደግሞ ውጭም ቢቀመጥ ችግር ስለሌለው እንደዚህ ማዘጋጀት።
በቱሪዝም ሚኒስቴር የሀገር ውስጥ ቱሪዝም ማስፋፊያ ዳይሬክተር አቶ ሙሉነህ ማቴዎስ አካል ጉዳተኞች የጉብኝት ባህላቸውን የሚያሳድግ ሰነድ ተዘጋጅቷል። ሰነዱ የተለያዩ ማበረታቻዎችን የያዘ ሲሆን አካል ጉዳተኞች በሚጎበኙበት ቦታ በቅናሽ እንዲስተናገዱ ማድረግ አንዱ መሆኑን አብራርተዋል። ከዚህ ባሻገር ሰነዱ ትራንስፖርት፣ ግንባታ፣ ሳይንስና ቴክኖሎጂ፣ አካል ጉዳተኞች ብሔራዊ ማህበራት በቅንጅት መስራት የሚችሉበት አሰራር የተካተተበት መሆኑንም አስረድተዋል። ሰነዱ መነሻ በማድረግ አካል ጉዳተኞችን በቱሪዝም ዘርፍ ያላቸውን ተሳትፎ ለማጎልበት ከባለድርሻ አካላት ጋር የስምምነት ፊርማ በማድረግ ወደ ስራ እንደሚገባ አረጋግጠዋል።
ሰነዱ አሁን በዋናነት እነኝህን አካላት እንዴት አድርገን ተደራሽ እናደርጋለን ነው። እነኝህን አካላት አንደኛ ከኢኮኖሚ አንጻር፣ ለምሳሌ አንድ መዳረሻ ስትገባ 1000 ብር የሚያስከፍል ከሆነ፣ 500 ብር የሚያስከፍል ከሆነ ለእነሱ ቅናሽ የሚደረግበትን አንዱ ከኢኮኖሚ አንጻር እነኝህን ሰዎች ተደራሽ ማድረግ አለብን። Cost minimize ማድረግ አለብን። ሌላው ከ physical አንጻር፣ ለምሳሌ physical ብዙ የተጎዱ ናቸው፣ አካል ጉዳተኞች ናቸው። ለምሳሌ ሆቴሎች በሚገነቡበት ወቅት ዞሮ ሆቴሎች በዘርፉ ስር ስላሉ ሲሰሩ ለእነሱ ምቹ መደረግ አለባቸው። አንዱ ከ physical አንጻር፣ ሌላው የይለፍ ቃል ለምሳሌ አንዳንድ ጊዜ ወረፋ መጠበቁም ለጉብኝት በሚመጡበት ወቅት በጣም ረጃጅም ሰልፎች ሊኖሩ ይችላሉ። ለእነሱ ቅድሚያ የመስጠት ተግባራት እነኝን አካላት የግድ መስራት ስላለብን ከኢኮኖሚ፣ ከ physical አንጻር፣ ከአስተሳሰብ አንጻር እነኝን ሰዎች ላይ መሰራት ስላለበት ሰነዱ የያዘው በዋናነት አንዱ እንዴት አድርገን እናካት ነው። ሁለተኛው ከማን ምን ይጠበቃል ነው። ሚኒስቴር መስሪያ ቤቱ ያን ሁሉ ተግባር መከናወን ስለማይችል ከኮንስትራክሽን ሚኒስቴር ምን ይጠበቃል፣ ከማህበራቱ ከራሱ ከአካል ጉዳተኛ ፌዴሬሽን ምን ይጠበቃል፣ ከሌሎች NGO ዎች ምን ይጠበቃል፣ በዝርዝር ሰነዱ አቅፏል። ስለዚህ በቀጣይ ምንድን ነው ከነኛ አካላቶች ጋር በ MOU ተፈራርመን ወደ ስራ እንገባለን።
ከአይነ ስውራን ጋር በተያያዘ የሚነሳውን ጥያቄ ለመፍታት አይነ ስውራን እንዴት መጎብኘት ይችላሉ የሚለውን ዝርዝር መረጃ የያዘ መጽሐፍ ዝግጅት እየተጠናቀቀ መሆኑንም ጠቁመዋል።